ተወለደልኝ የዓለም መድኃኒት ቤተልሔም ላይ እንዳሉ እንዳሉ በጨለማ ውስጥ የተቀመጠው ብርሃን እንዲያይ እንዳለው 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 መላእክቱ ነገሩኝ የዓለም ቤዛ በግርግም ውስጥ አላሎኝ አላሎኝ አላሎኝ።
በግርግም ነው ያለው፣ በግርግም ነው ያለው የዓለም መድኃኒት፣ በግርግም ነው ያለው፣ በግርግም ነው ያለው የዓለም መድኃኒት።
ሲወለድ
እግዚአብሔር ከሰራቸውና ከፈጠራቸው ነገሮች ውስጥ ብዙ የሚያስገርም የሚያስደንቅ ነገር አለ። ነገር ግን አንዳንዴ እግዚአብሔር እኛን እንዴት እንደወደደን ቆም ብለን ስናስብ እንዴት ነው የወደደን ብለን ስንል እንደነቃለን። ራሳችንን እናይና ከዛም የእግዚአብሔርን ፍቅር ስንመለከት እኛን ስለወደደን የሚወደን አንድያ ልጁ ሰጠን።
ሐዋርያ ዮሐንስ ይህንን ነው የሚለን። ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ለኃጢአታችንም ማስተሰሪያ ልጁን እንደሰጠን እንደዚህ ነው ካለ በኋላ እግዚአብሔር እንደወደድነው አይደለም፣ ለእኛም የእኛ ፍቅር ምክንያታዊ ነው። እግዚአብሔር ስለወደደን ነው በምክንያት ላይ ተመስርተን እኛ እግዚአብሔርን የወደድነው።
ነገር ግን የእግዚአብሔር ፍቅር ይለያል። በእኛ ማንነት ላይ ያልሆነ ያልተነጣጠረ ፍቅር፣ ምክንያት አልባ የሆነ ፍቅር የእግዚአብሔር ፍቅር ብቻ ነው። እግዚአብሔር ፍቅሩን በስጦታ ነው የገለጠው። የእግዚአብሔር ትልቁ ለእኛ ያለክ ስጦታ ምንድን ነው ብለን ብንጠይቀው ልጄ ነው ይለናል። ልጁ ኢየሱስ ክርስቶስ የእግዚአብሔር ትልቁ ስጦታ ነው። ለእኛ ያለውን ስጦታ እስኪ ለፍጥረት ያሳየው ትልቁ ምልክት ምንድን ነው ብንል ስለ ድንግል ትጸንሳለች የሚል ነው። የድንግል መጸነስ ትልቁ የእግዚአብሔር በፍጥረት ዓለም ውስጥ ያደረገው እናም ካደረገው ምልክቶች ውስጥ ይህ ትልቁ ምልክት ነው። በዓለም ታሪክ ያልተመዘገበ ነበር። የተጻፈውም ያም በከብቶች በረት ውስጥ ነው የተወለደው። ጌታ የአማልክት ሁሉ ፈጣሪ በከብቶች በረት ውስጥ ነው የተወለደው። ሰው እንኳን በየትኛውም ድሃ እስከ ዛሬ ድረስ በዓለም ታሪክ በከብቶች በረት ውስጥ አልተወለደም። የትኛውም አልተጻፈም። ኢየሱስ ግን በከብቶች በረት ውስጥ ተወልዷል። አንሶ ሰው ሆኖ መጣ። አምላክ ይህንን ያህል ነው ክብሩን ያጣው። መጽሐፍ ቅዱስ ሲናገር የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል።
ይገርማል። አምላክ በድንግል ማህፀን ውስጥ አንሶ መጣ። ጠቦ በሰውነት ተገድቦ በቤተልሔም ከተማ ተወለደ።
የምንወድህና የምናከብርህ መንፈሳዊ አባታችን ሐዋርያው እስራኤል ዳንሳ፣ የምንወድሽና የምናከብርሽ መንፈሳዊ እናታችን ሀና ስፒኮ፣ እንዲሁም መላ ቤተሰቡ፣ እንዲሁም የምናከብራችሁ ውድ የቤተ ክርስቲያናችን አገልጋዮች፣ የተከበራችሁና የተወደዳችሁ አባላትና ቅዱሳን፣ ጥሪ የተደረገላችሁ እንግዶቻችን በአንድም በሌላም ምክንያት
በድጋሚ እንኳን ለኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን በአዲስ አበባ አጥቢያ የ8ኛ ዓመት ክብረ በዓል በሰላም አደረሳችሁ አደረሰን። በመቀጠልም በያዳ ስነ ጽሁፍ ቡድን የተዘጋጀ ለየት ያሉ የበዓል ፕሮግራሞች አሉን።
ከእነርሱም መካከል ኬሮግራፊ፣ መነባንብና ዜና ናቸው። ተከታትላችሁ እንመለስ።
በፊት እስክጥለው የኔ ነበረ በትሩ፣ ፍቃዴን ማድረጊያ ያልታየኝ አቅሙ፣ ከምርኩዝ የማያልፍ የማይዘል ከማገጃ በእጄ ከረመ ድጋፍ መወጣጫ። ያን ዕለት ገብቶኛል ትኩረቴን ስስበው በሚነድ ቁጥቋጦ እግሬ ስታፈጥነው የሰጠኝን መልሼ ብጥል ከእግሮች ስር እንደምሰራበት።
ምርኩዝ የማያልፍ የማይዘልቅ ማገጃ፣ በእጄ ከረመ ድጋፍ መወጣጫ። ያን ዕለት ገብቶኛል ትኩረቴን ስስበው፣ በሚነድ ቁጥቋጦ እግሬን ስታፈጥነው፣ የሰጠኝን መልሼ ብጥል ከእግሮች ስር እንደምንሰራበት ባንተ እጅ እንዲያምር አውቄያለሁ። እንካ ጊዜን ተጠቀምበት፣ በልብ እንዳለ አከናውንበት። እንካ ያለኝን ወርቅና ብር እኔ ጋር ሆኖ ጓዳ እንዳይቀር። እንካ ጊዜን ተጠቀምበት፣ በልብ እንዳለ አከናውንበት። እንካ ያለኝን ወርቅና ብር እኔ ጋር ሆኖ ጓዳ እንዳይቀር። ሁለት ዓሣና አምስት እንጀራ ከኔ አያልፍም በሰው ሲሰላ። ለራሴ ነበረ ሰንቄ ያስኩት፣ ራቡ ሲጠና ብጎርሰው ያልኩት። ያንተ ግምት ከኔ ካለፈ ብዙ ልታጠግብ ከእጄ ወስደ እምቢ አልልም ስስት ለቆኛል፣ ከኔ ቢወጣ እልፍን ይሸኛል። ያንተ ግምት ከኔ ካለፈ ብዙ ልታጠግብ ከእጄ ወስደ እምቢ አልልም ስስት ለቆኛል፣ ከኔ ቢወጣ እልፍን ይሸኛል። አስደምሞኛል ተደንቄያለሁ፣ ጥቂት ነበረ በእጄ ላይ ሳየው፣ ይለፍ ካንቺ ካልክን አገር ሊያበላ ይውጣልኝ ከእጄ ይሁን የሌላ። አስደምሞኛል ተደንቄያለሁ፣ ጥቂት ነበረ በእጄ ላይ ሳየው፣ ይለፍ ካንቺ ካልክን አገር ሊያበላ ይውጣልኝ ከእጄ ይሁን የሌላ።
ይለፍ ካንተ ቃል ሀገር ሊያበላ ይውጣልኝ ከእጅ ይሁን ለሌላ።
ይለፍ ካንቺ ካልክን አገር ሊያበላ ይውጣልኝ ከእጄ ይሁን የሌላ።
ይለፍ ካንተ ቃል ሀገር ሊያበላ ይውጣልኝ ከእጅ ይሁን ለሌላ።
ምን ክፋት አለው ቢያገለግለኝ፣ አገሩን ሊያውቃል እንደሰጠኸኝ። ለተቀበልኩት በለቅሶ በእንባ በስለት ክምር ቤቴ እንደገባ፣ ከሚሆን የራሴ እኔ ጋር ቀርቶ መልሼ ልስጥህ የሌላውን በቅቶ፣ ስስት ሳይዘኝ አንዴን ሳልለይ ይኸው አኖርኩት ከእግሮች ስር። ከሚሆን የራሴ እኔ ጋር ቀርቶ መልሼ ልስጥህ የሌላውን በቅቶ፣ ስስት ሳይዘኝ አንዴን ሳልለይ ይኸው አኖርኩት ከእግሮች ስር። አሜን ይሁና ሳሙኤልን እንካ፣ ትርፍም ባይኖረኝ እሱን ሚተካ፣ ጋር ካልካምጪው ለኔ ለትውልድ ይሆን ይለፈኝ እኔን። አሜን ይሁና ሳሙኤልን እንካ፣ ትርፍም ባይኖረኝ እሱን ሚተካ። አይቆይ ካንቺ ጋር ካልካምጪው ለኔ ለትውልድ ይሆን ይለፈኝ እኔ።
አይቆይ ካንተ ጋር ካልካምጣው ለኔ መልሼ ልስጥህ ይለፈኝ እኔ።
አይቆይ ካንቺ ጋር ካልካምጪው ለኔ ለትውልድ ይሆን ይለፈኝ እኔ።
አይቆይ ካንተ ጋር ካልካምጣው ለኔ መልሼ ልስጥህ ይለፈኝ እኔ።
ሽታውን ሳልጠግበው የልጅነቱን ነግቶልኝ ሳላይ ጨዋታ ሳቁን ጥቂት ቆይቶ ሳያባብለኝ እንካ በማለዳ ተቀበለኝ። ሽታውን ሳልጠግበው የልጅነቱን ነግቶልኝ ሳላይ ጨዋታ ሳቁን ጥቂት ቆይቶ ሳያባብለኝ እንካ በማለዳ ተቀበለኝ። አሜን ይሁና ሳሙኤልን እንካ፣ ትርፍም ባይኖረኝ እሱን ሚተካ። አይቆይ ካንቺ ጋር ካልካምጪው ለኔ ለትውልድ ይሆን ይለፈኝ እኔ።
አይቆይ ካንተ ጋር ካልካምጣው ለኔ መልሼ ልስጥህ ይለፈኝ እኔ።
አይቆይ ካንቺ ጋር ካልካምጪው ለኔ ለትውልድ ይሆን ይለፈኝ እኔ።
አይቆይ ካንተ ጋር ካልካምጣው ለኔ መልሼ ልስጥህ ይለፈኝ እኔ።
ይገርማል። አምላክ በድንግል ማህፀን ውስጥ አንሶ መጣ። ጠቦ በሰውነት ተገድቦ በቤተልሔም ከተማ ተወለደ።
የምንወድህና የምናከብርህ መንፈሳዊ አባታችን ሐዋርያው እስራኤል ዳንሳ፣ እንዲሁም የምንወድሽና የምናከብርሽ መንፈሳዊ እናታችን ሀና ስፒኮ፣ እንዲሁም መላ ቤተሰቡ፣ የቤተ ክርስቲያን አገልጋዮችና የተከበራችሁና የተወደዳችሁ አባላት እንዲሁም ምእመናን፣ ጥሪ የተደረገላችሁ ተጋባዥ እንግዶቻችን፣ በአንድም በሌላም ምክንያት ይህንን ፕሮግራም በቴሌቪዥን የምትከታተሉ በመላው ዓለም ያላችሁ ቅዱሳን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ አደረሰን።
በድጋሚ እንኳን ለኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን በአዲስ አበባ አጥቢያ የ8ኛ ዓመት ክብረ በዓል በሰላም አደረሳችሁ አደረሰን።
በመቀጠልም መነባንብ እንከታተል።
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ውልደት ሰላም አደረሳችሁ አደረሰን። ፍቅር ተወለደ። ከአዳም ጀምሮ የተከማቸው ኃጢአት የእርግማኗ ቀንበር ለዘመናት ተጭኗት ቀና ማለት ተስኗት ስትናወጥ ነበር ምድር የአምላክ ቁጣ ነዶባት። የተነሱት ካህናት፣ የመጡላት ነቢያት፣ የነገሱባት ነገስታት ለጥቂት ጊዜያት የሰጧት ቢመስልም እፎይታ ዘላቂ መፍትሄ ከቶ አላገኘችም ለኃጢአቷ ይቅርታ። ቢሆንም ከዘመናት በኋላ ስቃዩዋ እንዳይበቃ እድፋምነቷን ሊሽር የሰላሙ አለቃ ከቤተልሔም ከተማ ከከብቶች በረት ድንገት ተገኘ ሊሆናት ብስራት። በጨለማው ላይ ብርሃን የሚያበራ ድንቅ መካር አምላክ ለፍጥረቱ የሚራራ አቅም የሌለው ምስኪኖችን መስሎ ከበረት ተገኘ ክብሩን ሁሉ ጥሎ።
የተከማቸውን ኃጢአት የእርግማኑን ቀንበር በደሙ ሊያስወግድ፣ በደሙ ሊሰብር፣ የእግዚአብሔርን ቁጣ በሞቱ ሊያበርድ፣ ደዌን ሊቀበል በመስቀል ሊታረድ፣ እነሆ የእግዚአብሔር ቤት በበረት ተወለደ። ምድር ሆይ ደስ ይበልሽ፣ ፍቅር ከላይ ወረደ። ኦ ሃሌሉያ! እድፋሟ ፕላኔት በአምላክ ምሕረት ተጎበኘች። ፍቅር በመወለዱ እጅግ ደስ ተሰኘች። ፍቅር በመወለዱ እጅግ ደስ ተሰኘች። ስለአዳመጣችሁኝ አመሰግናለሁ።
ፍቅር ተወለደ፣ ፍቅር ተወለደ፣ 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 ወረደ።
አማኑኤል ተወለደ፣ አማኑኤል ተወለደ፣ እኛን ሊያድን ስለወደደ ፍቅር ተወለደ። አማኑኤል ተወለደ።
ተወለደ ለኔ፣ ለኔ፣ ለኔ ኢየሱስ ጌታዬ። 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 በበረት ግርግም ኢየሱስ ጌታዬ ተወለደልኝ። ኢየሱስ ጌታዬ ክብሩን ትቶልኝ ኢየሱስ ጌታዬ ዝቅም አለልኝ። ኢየሱስ ጌታዬ እንደሚወደኝ ኢየሱስ ጌታዬ ፍቅሩን አሳየኝ። ኢየሱስ ጌታዬ። ከድንግል ማርያም በመልአኩ ብስራት የሰው ልጅ ሊፈታ ከኃጢአት እስራት በከብቶች በረት ዝቅ ባለ ቦታ የዓለም መድኃኒት ተወለደ ጌታ። ሩቅ ምስራቅ አገር ሰብአ ሰገል መጡ፣ ዕጣን ወርቅ ከርቤ ክብር ግብር ሊያወጡ። የይሁዳ ምድር ተሞላ በእልልታ ምስጋና፣ ተወልዶልናልና ጌታችን ገናና።
እሰይ ምስራች ጌታ ተወለደ፣ ከሰማይ ሰማያት ስለኛ ወረደ። አንቺ ቤተልሔም የይሁዳ ከተማ፣ ባንቺ ያለው መድኃኒት ለዓለም ተሰማ። እሰይ ምስራች ጌታ ተወለደ፣ ከሰማይ ሰማያት ስለኛ ወረደ። አንቺ ቤተልሔም የይሁዳ ከተማ፣ ባንቺ ያለው መድኃኒት ለዓለም ተሰማ።
እሰይ ምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ ምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
እሰይ ምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ ምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
ከድንግል ማርያም በመልአኩ ብስራት የሰው ልጅ ሊፈታ ከኃጢአት እስራት በከብቶች በረት ዝቅ ባለ ቦታ የዓለም መድኃኒት ተወለደ ጌታ። ሩቅ ምስራቅ አገር ሰብአ ሰገል መጡ፣ ዕጣን ወርቅ ከርቤ ክብር ግብር ሊያወጡ። የይሁዳ ምድር ተሞላ በእልልታ ምስጋና፣ ተወልዶልናልና ጌታችን ገናና።
እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ስለኛ ወረደ። አንቺ ቤተልሔም የይሁዳ ከተማ፣ ባንቺ ያለው መድኃኒት በዓለም ተሰማ። እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ስለኛ ወረደ። አንቺ ቤተልሔም የይሁዳ ከተማ፣ ባንቺ ያለው መድኃኒት በዓለም ተሰማ። እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
የእግዚአብሔር ውለታ አያልቅም ብነገር፣ እንደ ገባኝ መጠን ጥቂቱን ልናገር። ስወጣ ስገባ ስቀመጥ ስነሳ እኔን የሚጠብቅ አንድ አምላክ አለኝ ሰውን የማይረሳ። እርሱም አማኑኤል የነበረ ያለ ዘላለም የሚኖር የይሁዳ አንበሳ። እኔ ሳልፈጠር ለራሱ ያወቀኝ፣ ሳልወለድ በፊት እርሱ የመረጠኝ፣ የኔ ልጅ እያለኝ በስሜ እየጠራኝ ዛሬንም አድርሶ በክብር አቆመኝ። ማንነቴን አይቶ ምንነቴን አይቶ እኔንም ያልናቀኝ፣ ከእናትና ከአባት ከእህትና ወንድም በላይ የሚወደኝ፣ ከማንም ከምንም ይልቅ የሚቀርበኝ፣ አረ ይሄ ጌታ፣ አረ ይሄ ጌታ ስራው ደነቀኝ። እንደ እግዚአብሔር ያለ ማንም የለም እኮ በሰማይ በምድር፣ እርሱን የማይችሉ ማጣትና ችግር፣ የሰይጣንን ስራ ሁሉንም የሚሽር፣ ለታላቅነቱ ለታላቅነቱ ይገባዋል ክብር። እንደ ኢየሱስዬ ከየት ይገኛል የልብ ጓደኛ፣ እኔን ለመጠበቅ በፍጹም ያልተኛ፣ ታማኝና ታማኝና ብርቱ የበጎች እረኛ፣ ታማኝና ብርቱ የበጎች እረኛ። የእግዚአብሔር ውለታ ብዙ ነው በእኔ ላይ፣ ባስበው ብናገር አያልቅም ከኔ ላይ። እንዲህ ብዬ እንዲህ ብዬ ልጥራው፣ እኩያ የሌለህ በምድር በሰማይ፣ ኤሎሂ ያህዌ ኤልሻዳይ አዶናይ፣ የዘላለም አባት ኢየሱስ ሁሉን ቻይ። መች በዚህ ያልቅና፣ መች በዚህ ያልቅና የእግዚአብሔር ውለታ ባወራው ብናገር ጠዋትና ማታ። ክብር ክብር ይገባዋል። እረ ለዚህ ጌታ እስኪ አመስግኑት በጭብጨባና እልልታ። ስላዳመጣችሁኝ አመሰግናለሁ።
ይሄዳሉ፣ እኔ ጋር የሚቆይ
የቱ ጋር ነበር ያደረኩት? የቱ ጋር ነበር ያደረኩት? ያለ የሚሆን ወዳጅ፣ ለእኔ የሚሆን ወዳጅ የለም። የት አለ ለእኔ ያደረኩት ወዳጅ? ብቻዬን ነኝ ማለት ነው። ብቻዬን ነኝ፣ ወዳጅ የለኝም።
ትውልድ ከማይጠፋ ዘር የተመደብን፣ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ ሌላ 14 ትውልድ፣ ከባቢሎን ምርኮ እስከ መሲህ 14 ትውልድ። አቤት ብዛቱ እንዴ! ቆይ 14 ሲደመር 14 ስንት ነበር እንዴ? 14 ሲደመር 14፣ 14 ሲደመር 14፣ አንቺኛዋ አንቺ፣ አዎ፣ 14 ሲደመር 14 ስንት ነው? ንገሪኝ፣ ስንት ነው? 28። 14 ሲደመር 14 28 ከሆነ ያ ከእንደገና እኮ ደግሞ 14 አለ። 9፣ 30፣ 40፣ 41፣ 45፣ 46፣ 47፣ እንዴ 4 15።
ደግሞ ምንድን ነው የምታወራው? እቺ እብድ
ከዘፍጥረት እስከ ራእይ ብዙ ሲናገረኝ ደግሞ እንደሚመጣ ትውልዱ ሊያደርገኝ እኔን ሊታደገኝ ከአብ ሊያስታርቀን ብዙ ሲናገረኝ ሰው ሰው ከንቱ አለ ለእኔ ክንደ ብርቱ። ለካስ ወዶ አይደለም ታምራት ሰው ከንቱ ብሎ የዘመረው ስለገባው እንጂ። እንደው እኮ ግርም እኮ ነው የሚለው።
እውነቷን እኮ ነው። የሰው የሰው ነው፣ የሰው ወርቅ አያድም ቃሉ።
ሰው ክፉ፣ ሰው ጨካኝ፣ የሰማይ ስባሪ የሚያክል እድፍ ተሸክሞ የጸዳ ይፈልጋል ለራሱ ቆሽሾ። እንኳንስ ለዓለም ኃጢአት ክብር የሆነው ኢየሱስ በበረት ተወልዷል። እኛን ሊያድን ብዙ ዋጋ ከፍሏል። ማን የሌለሽ ወዳጅ ኢየሱስ የሚባል ወዳጅ አለሽ። ማንም ፈልገሽ አጣሽ። ኢየሱስ ብቻ ነው እውነተኛ ወዳጅ። ማን የሌለሽ ጓደኛ ኢየሱስ ብቻ ነው የሚስጥር ካዝና። ማንን ነው ወላጅ የሌለሽ ወዳጅ? ኢየሱስ ብቻ ነው እውነተኛ ወዳጅ። አዎ እሱ ብቻ ነው ወዳጅ፣ እሱ ብቻ።
ፈልጌ አላጣውህም፣ ከልቤ ስቼ ራስን አልሰወርክም።
ለካ እብድ ላይ ቁም ነገር አለ። የለኝም እላለሁ። ለካ ወዳጅ አለኝ። ለካ ኢየሱስ የሚባል ወዳጅ አለኝ።
አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ የቀረበኝ ሲርቅ የማላስረዳነ ንግግሬ አላብራራም ላንተ አባባሌን የልቤ ቀድሞ የሚገባ የምትረዳኝ ሳላወራ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ የኔ ወዳጅ አንተ ነህ ጊዜ የማይለውጥ። አይ አበደች ይሉኛል። ማበድ ማበድ እንደዚህ ከሆነማ ድሮ ቀረኩ። እኔ እኮ በስጋዊነት ያበድኩ ብመስልም በሰማያዊ ግን አባት ያስቀመጠኝ ዙፋን ነኝ። ተራ ውዳቄ ልጅ አይደለሁም። እንደ ቆሸሽኩ አልቀርም። ወደ እርሱ ሲሄድ የክብር ዙፋን የክብር ልብስ ያለብሰኛል። አዎ እሄዳለሁ ወደ እርሱ። መሄድ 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 ነው የኔ ስራ፣ ወደ ክብሩ፣ ወደ ዙፋኑ፣ ወደ ልዩ መጠጊያ።